أنا في رجاء عطفك وأنا ملتجي لحماك، تفرج هموم القلب يا فارج الكربة.
من أول يجوز العذر للي يروح هناك، وأنا اليوم مالي عذر.
بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ውድ የሪያድ ሳሊሒን ፕሮግራም ተከታታይ አባቶች፣ እናቶች፣ ወንድሞች፣ እህቶች ኢንሻአላህ ዛሬም ሪያድ ሳሊሒን እንቀጥላለን። ሪያድ ሳሊሒን የምንቀጥለው ርዕሳችን باب كثرة طرق الخير በሚል ርዕስ ኢማሙ ነወዊ ረሂመሁላህ ያዘጋጁትን ነው። ይህም ርዕሱ ምንድነው የሚለው? የኸይር ነገር የጥሩ ነገር በሮቹ መንገዶቹ በጣም ብዙ ናቸው የሚል ርዕስ ነው። በዚህ ርዕስ ዙሪያ በዚህ ርዕስ ስር ከዚህ ቀደም አራት ሐዲሶችን አይተናል። ዛሬ አምስተኛውን ሐዲስ እንጀምራለን። ዛሬ የምንጀምረው ሐዲስ ከኪታቡ ከሪያድ ሳሊሒን ጅምር ተጀምሮ ሲቆጠር 121ኛ ተራ ቁጥር ላይ ያለ ሐዲስ ነው። ኢንሻአላህ ዛሬም እንደተለመደው ይህን ፕሮግራማችን የምንጀምረው ከወንድም መሐመድ ሰዒድ ይሆናል። ተፈደል ጀዛከላሁ ኸይራን።
بسم الله الحمد لله الصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
الحديث الخامس. وعنه رضي الله عنه قال: قال لي النبي صلى الله عليه وسلم: لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق. رواه مسلم.
نعم، ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ወዐንሁ ይላል عن أبي ذر ናቸው። አቢ ዘር አልጊፋሪ ረዲየላሁ ዐንሁ ናቸው። ይህን ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ ለኛ ያስተላልፉልን። ምን ላሉ አቢ ዘር አልጊፋሪ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉኝ ለኔ፣ ቃለ ሊ ለኔ እንዲህ ብለው አሉኝ ይላሉ። ምን አሏቸው? ላ ተሕቂረነ አትናቅ፣ ሚነል ማዕሩፊ ከመልካም ነገር ከኸይር ነገር መናቅ የለብህም፣ ሸይአ ምንም ቢያንስ እንኳን መልካም ነገርን ጥሩን ነገር መናቅ የለብህም። ወለው ቢሆን እንኳን አንተልቃ አኻከ አንድ ወንድምህን መገናኘትህ እንኳን ቢሆን ቢወጅህን ጠሊቅን አው ጠልቅን በፈገግ ባለ ፊት አንድ ወንድምህን መገናኘት እንኳን ቢሆን ልትንቀው አይገባም። ትልቅ መልካም ነገር ነው፣ ጥሩ ስራ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም። ይህን ሐዲስ ኢማም ሙስሊም ናቸው የዘገቡት። ከዚህ ሐዲስ የምናገኛቸው ብዙ ፋይዳዎች አሉ። ከነዛ ውስጥ አንዱ أنه لا ينبغي للمسلم أن يستصغر فعل معروف مهما صغر። አንድ ሙእሚን ሙስሊም ምንም እንኳን ቢያንስም መልካምን ነገር ኸይርን ነገር መናቅ የለበትም። አጅር ካለው ኸይር ስራ ነው ከተባለ አይናቅም። ማንኛውም ነገር እኔ ትላልቅ ነገር ብቻ ነው የምሰራው ጥቃቅን ነገርን አልሰራም አይባልም። ኸይር ነገር በሙሉ መናገር መቻል ማቅረብ መቻል አለብን ነው። ወለው አን የልቃ አኻሁ ቢወጅህን ሙብተሲሚን ፈገግ ባለ ፊት ከአንድ ሙስሊም ወንድምህ ጋር ከአንድ ወንድምህ ጋር መገናኘት በራሱ አጅር አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱ ለምንድን ነው መናቅ የለብም የተባለው? የትኛውን ኸይር ስራ አላህ እንደሚቀበለን ስለማናቅ ነው። አንተ ትላልቅ ኸይር ስራዎችን ነው መስራት ያለብን፣ አላህ ከኛ የሚፈልገው ትላልቅ ኸይር ስራዎችን ነው ብለን ብቻ በእነዚህ ላይ የምናተኩር ከሆነ ትናንሽ ኸይር ስራዎች ይተዋሉ ማለት ነው። አላህ ዘንድ ደግሞ አይታወቅም። ከትላልቆችን ሳይቀበለን ትናንሾችን ሊቀበለን ስለሚችል በትናንሽ ኸይር ስራዎች ላይ ልንንቃቸው አይገባም ነው። በአንድ ወቅት ቃል ኢብኑ ተይሚያ ረሂመሁላህ እንዲህ የሚል አባባል አላቸው። ሰዎች ጀነትን የሚያገኙት በትላልቅ ኸይር ስራ ብቻ አይደለም፣ ትናንሽ ባሏቸውም እንዲያውም ቦታ ባልሰጧቸው ትልቅ ግምት ባልተሰጣቸው እንኳን መልካም ስራዎች ጀነትን ያገኙ ሰዎች አሉ ይሉና ለዚህ ማስረጃ ሲያቀርቡ ምን ይላሉ? አነ እምርአተን በግየን አንዲት ሴተኛ አዳሪ ሴት ነበረች አሉ። ረአት ከልበን ፊ የውሚን ሐሪን በጣም ቃጠሎ በበረታበት ዕለት በጣም ውሃ ጠምቷት ውሃ ለመጠጣት ወደ ጉድጓድ ትሄዳለች። ከጉድጓዱ ውሃ ቀጥታ ከጠጣች በኋላ ግን ከወጣች በኋላ ውሻ ታገኝና ውሻው በጣም ከጥማት የተነሳ አፈርን ምላሱን እያለከለከ አፈር ይልሳል። ይህ ውሻ በጣም ውሃ ጠምቶታል። ልክ እኔን ቅድም ጠምቶኝ እንደነበረና ማጠጣት አለብኝ ብላ ተመልሳ ወደ ጉድጓድ ውስጥ ገብታ በጫማ ውሃውን ቀድታ አውጥታ ውሻውን አጠጣችው። ይህን በማድረጓ አላህ ስብሓነሁ ወተዓላ ስራዋን ወደደላትና የዝሙተኝነት ወንጀሏን ጥፋቷን ምሮላት ይቅርታ አድርጎላት የጀነት አደረጋት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ አሁን ውሻ በማጠጣት ይህን መሰለ አጅር ይገኛል ተብሎ ማንም ብዙ ሰው አይጠብቀውም፣ አይገምተውም። ግን አላህ ስብሓነሁ ወተዓላ አንተ ቀልብህ ካማረ፣ ኸይርን ስራ ጥሩን ስራን ካልናክ በትንሽ ኸይር ስራ ትልቅ አጅር ልታገኝ እንደምትችል የሚያሳይ ሐዲስ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ላ ተሕቂረነ ሚነል ማዕሩፍ ሸይአ፣ ከኸይር ነገር ከጥሩ ነገር ምንም መናቅ የለብህም አንድ ወንድምህን በፈገግታ መመልከት እንኳን ቢሆን ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
እዚህ ጋር ተያያዥነት ያለው ጥያቄ የሚነሳው አንድ ግለሰብ ሰዎች ከሰዎች ይለያያሉ። ለምሳሌ አንድ ሰው ቢወጅህን ጠሊቅ መገናኘት ባይችል አንድ ሰው maybe nature ኡ ሲታይ ተፈጥሮ ጨፍጋጋ ነው፣ ግን ውስጡ ግን በሻሽ አለበት እና እንዴት ይታያል? ውስጡ
ልክ ነው። አንዳንድ ሰው እንዲሁ ፈገግተኛ ሰው አለ። እንደው በቃ ልቆጣም ብሎ ቢል ፈገግታው ነው ቁጣው። ከዛ ውጭ መሆን ማይችል ሰው አለ። በተቃራኒ ደግሞ አንዳንድ ሰው ፈገግ ልበል ብሎ ቢል እንኳን እሺ ላይለው ይችላል ስሜቱ። አዎ፣ ግን ቀልቡ ውስጡ ግን ፈገግ ብሏል። ውስጡ ግን ደስተኛ ነው። ውስጡ በጣም ጥሩ ስሜት አለ ውስጡ። በዚህ ውስጥ ላይ ባለህ ጥሩ ስሜት ነው አጅር የምታገኘው። በተቃራኒ እንኳን አንድ ሰው ውስጡን ሸር ቋጥሮ አደጋን ቋጥሮ ሊስቅልህ ይችላል። ለዚህ ነው አንድ አባባል አለ፣ የሳቀ ሁሉ ኸይረኛ ነው እንዳትል፣ አንበሳም ሊስቅልህ ይችላል ነው። ሊበላ ሲመጣ አንበሳም ጥርሱን ከፍቶ ነው የሚመጣው፣ ሳቅልኝ አትበል ነው። እና እንደዚህ ሸረኞችም አሉ። ስለዚህ ፈገግ ብለዋል ተብሎ አጅር አያገኙም፣ ምክንያቱም ውስጣቸው ሸር ነው። ስለዚህ በፈገግታ አጅር ከፈገግታ በፊት ማን ከአፍህ ወይም ከምላስህ ከፊትህ ፈገግታ በፊት ቀልብህ ልብህ ፈገግ ማለት አለበት። ልብህ ፈገግ ሲል ነው ከፈት ሲል ነው ፊትህም ፈካ የሚለው ጥርስህም የሚከፈተው ብዙ ጊዜ ማለት ነው። ሸር ያሰቡ ሰዎች ሲቀሩ አንዳንድ ሰዎች አሉ ሸር ሲያስቡ ፊታቸውን ፈካ ያደርጋሉ፣ ውስጣቸው ግን መርዝ ያዘለ ሆኖ ማለት አላህ ይጠብቀን። ና
الحديث السادس عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل سلامة من الناس عليه صدقة، كل يوم تطلع فيه الشمس تعدل بين الاثنين صدقة، وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة، والكلمة الطيبة صدقة، وبكل خطوة تمشيها إلى الصلاة صدقة، وتميط الأذى عن الطريق صدقة. متفق عليه. ورواه مسلما أيضا من رواية عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: إنه خلق كل إنسان من بني آدم على 60 و300 مفصل، فمن كبر الله وحمد الله وهلل الله وسبح الله واستغفر الله وعزل حجرا عن طريق الناس أو شوكة أو عظما عن طريق الناس أو أمر بمعروف أو نهى عن منكر عدد 60 و300 فإنه يمسئ يومئذ وقد زحزح نفسه عن النار.
ما شاء الله. በ122ኛው ተራ ቁጥር ሐዲስ አቡ ሁረይራ ረዲየላሁ ዐንሁ እንዲህ ይላሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል ይሉናሉ። ምን ይላሉ የአላህ መልእክተኛ? ኩሉ ሱላማ ሚን ናስ፣ እያንዳንዱ ሰው ላይ ያለ መተጣጠፊያ አካሉ አሉ ዐለይሂ ሰደቃ፣ ሰደቃ ሊሰጥለት ይገባል አሉ። ይህ የአላህ ኒዕማ ነው። አላህ በሰጠን ጸጋ አላህ ማመስገን አለብን። እያንዳንዱ መተጣጠፊያ አካል ሲባል ይሄ ለምሳሌ ጣታችን ላይ ይሄ የሚተጣጠፈው አካል ማለት ይሄ አንገታችን የምናጥፈው፣ ጉልበታችን፣ ይሄ ሰውነታችን፣ ይሄ ሁሉ አካላችን እንደምንንቀሳቀሰው joint ኦች አሉ፣ መተጣጠፊያ ቦታዎች አሉ። በነዛ ነው እንቅስቃሴ ማድረግ የምንችለው እያንዳንዱ ማለት ነው። ይሄ ታዲያ እያንዳንዱ አካል የሰጠን አላህ ነው። አላህን ለማመስገን ሰደቃ ምጽዋት ልንሰጥለት ይገባል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ይሄ በምን ያህል ጊዜ gap ነው መሰጠት ያለበት በሚለው ዙሪያ ኩለ የውሚን በየቀኑ ነው። ይህ አካላችን ሰደቃ ሊሰጥለት የሚገባው በየቀኑ ነው። ተጥልዑ ፊህ ሸምሱ፣ ፀሐይ በወጣችበት ዕለት ሁል ጊዜ ማለት ነው።
ፀሐይ በምትወጣበት ቀን ሁሉ መሰጠት አለበት ነው። تعدل ታዲያ ለዚህ ሁሉ ብር እናዘጋጅ ብለን አስቸጋሪ፣ 360 መተጣጠፊያ አካል እንዳለ ነው ከዚህ ቀደም የተነገረን ረሱል በዚህ ሐዲስ ላይ ማለት ነው። ታዲያ ለዚህ ሁሉ ብር እንስጥ ብንል ሁሉ ሰው ላይችል ይችላል። ናም፣ የሚችሉ ሰዎች ሊኖሩ ይችላሉ። አብዛኛው ሰው ግን ላይችል ይችላል። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ሁሉም ሰው የሚችለውን ነገር በማድረግ ይህን ሰደቃ ያለባችሁን ግዴታ መወጣት ትችላላችሁ ይላሉ። ያም እንዴት ነው? تعدل ታስታርቃለህ፣ بين الاثنين ሁለት የተጣሉ ሰዎችን ማስታረቅ ሰደቃ ነው፣ ምጽዋት ነው ይላሉ። وتعين الرجل في دابته አንድ ሰው በትራንስፖርቱ ላይ ሲጓዝ ወይም መኪና ላይ መውጣት አቃተው፣ ወይም ፈረሱ ላይ መቀመጥ አቃተው፣ በሚጓጓዝበት ነገር ላይ መውጣት መቀመጥ አቅቶት አንተ ደገፍ አድርገህ ስታስቀምጠው ይህን ድጋፍ በማድረግህ ሰደቃ ነው አሉ። فتحمله عليها አንድም ማገዝ በእገዛ ማይወጣ ከሆነሳ فتحمله عليها ብድግ አድርገህ ተሸክመህ መኪና ላይ ታስቀምጠዋለህ። በተለይ እንደዚህ አሁን ይሄ አካለ ስንኩላን ምንላቸው የእግር ችግር አለባቸው፣ በክራንች የሚሄዱ፣ በከዘራ የሚሄዱ፣ ከሽምግልና የተነሳ ሊሆን ይችላል፣ ከመኪና አደጋ፣ ከተለያየ አቅም ሊሆን ይችላል። እነዚህ በድጋፍም ላይቀመጡ ይችላሉ። ተሸክመህ ማስቀመጥ ሊጠበቅብህ ይችላል። ያን ተሸክመህ ማስቀመጥህ ሰደቃ ነው ይላሉ። أو ترفع له عليها ወይም ሰውየው normal እግር አለው፣ ጤነኛ ሰው ነው። ራሱ ወጥቶ ቁጭ አለ ትራንስፖርቱ ላይ፣ ግን እቃውን መሬት ነው ያለው። ከመሬት እቃውን ብድግ አድርገህ ለሱ ማቃበልህ ሰደቃ ነው አሉ። متاعه እቃውን ማቃበልህ صدقة ሰደቃ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብዙ ሰዎች እቃቸውን እነሱ መሳፈር ይሳፈራሉ፣ መኪና ይወጣሉ፣ ግን እቃቸውን የሚጭንላቸው ሰዎች ያጣሉ። እቃውን ማን ያንሳላቸውና ብዙ ሰው ቦታ አይሰጠውም። በዚህ አጅር አገኛለሁ ብሎ ብዙ ሰው አይገምትምና ምናልባት አንተ ፕሮቶኮል የጠበቅህ ነህ፣ ከረባት ለብሰሃል፣ ኮት ሱፍ ምናምን ነጭ ጀለቢያ ለብሰህ እንዲህ ሆነህ እንዲህ ይቆሽብኛል ልብስ ቢቆሽብህ ይሻላል አጅሩ ከሚያመልጥህ ማለት ነው። የቆሸሸውን ልብስ በውሃ ታጥበዋለህ፣ አጅሩ ግን ካመለጠ አመለጠ ነውና ብዙ ጊዜ ሰው አሁን ቦታ አይሰጠውም፣ ትኩረት አይሰጠውም። ትኩረት ማይሰጣቸው ሆነው ብዙ መልካም ስራዎች አሉ አጅር የሚያስገኙ ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። والكلمة الطيبة صدقة፣ ጥሩ ቃል መናገር ምጽወት ነው፣ ሰደቃ ነው። አንተ ሰው መጥፎ ቃል ይናገራል፣ ጥሩ ቃል ማለት ምንድነው? ሰሚን የሚያስደስት የሆነ ሰው ሲሰማው ደስ የሚለው ከሆነ፣ ቀልቡ የሚረካ ከሆነ፣ ሲሰማው ውስጡ ላይ ጥሩ ስሜት የሚፈጥርበት የሆነ ጥሩ ቃል መናገር ሰደቃ ነው ይላል። والكلمة الطيبة صدقة وبكل خطوة تمشيها إلى الصلاة صدقة። በእያንዳንዱ ወደ መስጂድ የምትራመደው እርምጃ፣ በእያንዳንዱ እርምጃ አጅር ታገኝባታለህ፣ ሰደቃ ነች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ብዙ ሰው ወደ መስጂድ ይሄዳል፣ ግን ሲሄድ በእርምጃው ሰደቃ አገኛለሁ ብሎ የማሰቡ ነገር በጣም የወረደ ነው። ብዙ ሰው አይገምተውም። በቃ ሰላት አመለጠኝ ሩጫ፣ ሰላት አመለጠኝ፣ ሰላት አመለጠኝ ሩጫ እንጂ በእርምጃዬ አጅር አገኛለሁ ብሎ ብዙ ሰው አይገምትም። ሰደቃ ነው፣ አጅር አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وبكل خطوة تمشيها إلى الصلاة صدقة وتميط الأذى عن الطريق صدقة። መንገድ ላይ ያለን አዛ ማስወገድ ሰደቃ ነው። አዛ ማለት የሚያስቸግር ነገር ማለት ነው። መንገድ ላይ ሰው በሚጓዝበት መንገድ ሊሆን ይችላል፣ መኪና የሚጓዝበት መንገድ ሊሆን ይችላል፣ እንስሳዎች የሚጓዙበት መንገድ ሊሆን ይችላል። ብቻ መንገድ ተብሎ በተባለ ነገር መንገድ ላይ አስቸጋሪ ነገር ማስወገድ ማንሳት ሰደቃ ነው፣ አጅር ያስገኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሙዝ ልጣጭ ሊሆን ይችላል፣ የብርቱካን ልጣጭ ሊሆን ይችላል፣ እሾህ ሊሆን ይችላል፣ ድንጋይ ሊሆን ይችላል። በተለይ በአሁኑ ሰዓት መንገድ ላይ ብዙ ጊዜ መኪናዎች ሲቆሙ ታኮ ለማስደረግ ድንጋይ ታኮ ያደርጋሉ። ከዛ መኪናውን አስነስቶ ሲሄድ ግን ታኮን እዛው ይተዋል። ያ ታኮ ሌላ መኪና ሊጎዳ ይችላል፣ ሰውን ሊጎዳ ይችላል። ይሄ ራሱ ምንድነው? ሰደቃ ነው። ይህም ብቻ አይደለም። መንገድ ላይ ብዙ ጊዜ የሚቆፈሩ ጉድጓዶች አሉ። በተለያየ ምክንያት ይቆፈራሉ። ወዲያው ካልተከደኑ ሰዎችን ሊጥሉ ይችላሉ። ሰው ላይ አደጋ ሊፈጥሩ ይችላሉ። እነዛን ጉድጓዶች መክደን ምንድነው? አዛውን ችግር አስወገድክ ማለት ነው። እነዚህ ነገሮችን ማድረግ ለሚጠበቅብን ከ360 መተጣጠፊያ አካል ሰውነታችን ላይ አለ። እያንዳንዱ አካል በየዕለቱ ሰደቃ ስጡልኝ፣ ሰደቃ ስጡልኝ እያለ ይጠይቃል። በብር ላንችለው እንችላለን፣ ግን በእነዚህ መልካም ስራዎች ሰደቃውን እንደሰጠን አጅሩ ይቆጠራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ከጥቂት ቆይታ በኋላ እንመለሳለን። አትራቁ፣ ባላችሁበት ጠብቁ።
أنا يالله إني طالب طاعتك ورضاك، وعلم اللي ذكره وهذا الخير نذكر به.
عطفك وانا ملتجي لحماك، تفرج هموم القلب يا فارج الكربة.
من أول يجوز العذر للي يروح هناك، وأنا اليوم مالي عذر.
ጀዛኩሙላሁ ኸይረን። ዳግም ተመልሰናል። ቅድም ያየን የነበረው 122ኛውን ሐዲስ ነበረ ስናይ የነበረው ከሪያዱ ሳሊሒን ማለት ነው። ኢንሻአላህ ካቆምንበት ስንነሳ ወረዋሁ ሙስሊሙን አይደን፣ ኢማም ሙስሊም የቅድሙን ሐዲስ ከረፍት በፊት ያየነው ሐዲስ ራሱን ኢማም ሙስሊም ዘግበውታል። ሚን ሪዋየቲ ዓኢሻ ረዲየላሁ ዐንሃ፣ አይሻ እንደዘገበችው ማለት ነው። ቅድም ቡኻሪ የዘገበው ከአቢ ዘር አልጊፋሪ ነበረ። አሁን ከአይሻ ነው የተዘገበው ረዲየላሁ ዐንሃ። ቃለት፣ እንዲህ ትላለች እናታችን አይሻ ረዲየላሁ ዐንሃ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል አለችን። እነሁ ኹሊቀ ኩሉ ኢንሳኒን፣ እያንዳንዱ ሰው፣ እነሆ ማለት ነው። ነቃበሉ፣ አስተውሉ። ኹሊቀ ኩሉ ኢንሳኒን፣ እያንዳንዱ ሰው ተፈጥሯል። ሚን በኒ አደም፣ አደም ልጆች የሆኑ በሙሉ፣ ዐላ 60 ወ300 ምፍሰሊን፣ 360 መተጣጠፊያ ተደርጎላቸው ነው የተፈጠሩት የሰው ልጆች በሙሉ። ይህም የአላህን ቁድራ ያሳያል። አሁን እኛ ሳህ በቀላሉ እንዲህ መንቀሳቀስ እንዲህ ማለት ምንችል ይሄ መተጣጠፊያ አካል ስላለን ነው እንጂ ድርቅ ብለን ስብር ብር ነበር የምንለው። ግን ይህ መተጣጠፊያ አካል ነው በቀላሉ እንድንንቀሳቀስ፣ ስትቀመጥ፣ ስትነሳ፣ ስተኛ ለዚህ ሁሉ የሚረዳን እና 360 መተጣጠፊያ አካል ተደርጎለት ነው የተፈጠረው የሰው ልጅ አሉ። እና እያንዳንዱ አካል ደግሞ ሰደቃ እንዲሰጥለት ይፈልጋል። ስለዚህ ለዚህ ሁሉ መተጣጠፊያ አካል በየቀኑ የሚሰጥለትና ሰደቃው ምንድነው ከተባለ ፈመን ከበረ አላህ አላሁ አክበር ብሎ የዘከረ፣ ዝክር አላሁ አክበር ብሎ የዘከረ፣ ፈመን ከበረ አላህ አላሁ አክበር ያለ፣ ወሐሚደ አላህ፣ አላሁ አክበር ማለት አላህ ኃያል ነው፣ አላህ ስብሓነሁ ወተዓላ ከሁሉም በላይ ታላቅ ነው ብሎ ያለ፣ ወሐሚደ አላህ አልሐምዱሊላህ ብሎ ያለ፣ አላህን ያመሰገነ ማለት ነው። ምስጋና ለአላህ ይድረሰው፣ ምስጋና ለአላህ ይገባ ብሎ ያለ፣ ወሀለለ አላህ ላኢላሃ ኢላላህ ብሎ ያለ፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብሎ ያለ፣ ወሰበሐ አላህ አላህን ያጠራ ሱብሓነላህ ሱብሓነላህ ብሎ ያለ፣ አላህ ስብሓነሁ ወተዓላ ከማይገባው ነገር ሁሉ የጠራ የጸዳ የሆነ ጌታ ነው ብሎ ያለ፣ ከጎደሎ ነገር በሙሉ የጸዳ የሆነ ጌታ ነው፣ ፍጡራንን ከመምሰል የጸዳ የጠራ የሆነ ጌታ ነው ብሎ አላህን ያጠራ፣ ወስተግፈረ አላህ ከአላህ ምህረትን የጠየቀ፣ ለሰራሁት ጥፋቴ ከንግግር ስህተቴም ከተግባር ወንጀሌም በልቤም ከማስበው ክፋት መጥፎ ነገር ማረኝ ጌታዬ አላህ ብሎ እስትግፋር ያደረገ፣ ወዓዘለ ሐጀረን አንዲትን ድንጋይ ዞር ያደረገ፣ عن طريق الناس ሰዎች ከሚሄዱበት መንገድ ከሰው መንገድ ድንጋይን ዞር ያደረገ ሰው፣ أو شوكة ወይም እሾህን ከመንገድ አንስቶ ዞር ያደረገ ሰው፣ أو عظما ወይም አጥንትን ከመንገድ አንስቶ ዞር ያደረገ፣ عن طريق الناس ከሰዎች መንገድ ዞር ያደረገ ሰው፣ أو أمر ወይም ያዘዘ بمعروف በመልካም ነገር ሰዎችን በጥሩ ነገር በመልካም ነገር ያዘዘ፣ أو نهى ወይም ሰዎችን የከለከለ፣ عن منكر ውግዝ ከሆነ ወንጀል ከሆነ ክፉ ከሆነ መጥፎ ከሆነ ነገር ሰውን የከለከለ፣ عدد 360 ቁጥሩ 360 በየቀኑ ማለት ነው። 360 የሚደርስ ያህል ይህን የሰራ ሰው فإنه يمسي يومئذ ያ ሰው የዛን ቀን ያመሻል፣ وقد زحزح نفسه عن النار ራሱን ከእሳት ነፃ ያደረገ ሆኖ ነው የሚያመሸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ምንኛ የሚያስደስት ሐዲስ ነው። ሱብሓነላህ። ከነዚህ ውስጥ አሁን ከተነገሩን የዒባዳ አይነቶች ውስጥ በቁጥር 360 አካባቢ አድርገን ስናመሽ ከጀሃነም ነፃ ሆነን አመሸን ማለት ነው። ሱብሓነላህ። አያችሁ፣ ጀነት ይኸው በእጃችን፣ ከጀሃነም ነፃ መውጣት ይኸው በእጃችሁ፣ ጀነትን ማግኘት ይኸው በእጃችሁ የሚል ሐዲስ ነው ነብዩ ሰለላሁ ዐለይሂ ወሰለም የነገሩን። ነዓም፣ ከዚህ ሐዲስ ምንማረው ምንድነው? ኩሉ ሱላማ የሚለው አሱላማ ሱላማ ማለት ዒዛሙል ከፍ ወልአሳቢዕ ወልአርጁል የእጃችን አጥንት፣ የእግራችን አጥንት፣ የመዳፍ እጃችን ላይ ያለ የእጅ የእግር አጥንት እነዚህ ሱላማ ይባላሉ። በዚህ ሐዲስ ግን ለማለት የተፈለገው ምንድነው? አካላችን ላይ ያሉ አጥንቶችን በሙሉ ነው ሱላማ በማለት ለመግለጽ እየተፈለገው ነው።
ናም፣ እንግዲህ የሰው ልጅ አፈጣጠር አጂብ ነው። አላህ ለዚህ በቁርአን ይላል ወፊ አንፉሲኩም አፈላ ቱብሲሩን። የአላህን ሀያልነት፣ የአላህን ስብሓነሁ ወተዓላ በብቸኝነት ተመላኪ ለመሆኑ ማስረጃ እናንተው ራሳችሁ ናችሁ። እስኪ ራሳችሁን ተመራመሩ፣ በራስህ ተመራመር። ማን ነው እንደዛ አድርጎ የፈጠረ? ይህ ሁሉ መተጣጠፍ አካል ማን ነው የሰጠ? ለምን ግትር አላለም? እጃችን እጥፍጥፍ ይላል። እዚህ ጋር መተጣጠፍ አለ፣ እዚህ ጋር አለ። ከየአቅጣጫው እንዳለ መተጣጠፍ አካል ተደርጎልናል። ይህን ያደረገው አላህ ስብሓነሁ ወተዓላ መሆኑን አውቃችሁ ወደ አላህ ልትመለሱ የሚገባ የሆነ ብዙ ነገሮች አሉላችሁ ይላል አላህ ስብሓነሁ ወተዓላ። አነ ዐለል ኢንሳኒ ኩለ የውሚን፣ እንግዲህ በየቀኑ የሰው ልጅ ሰደቃ መስጠት አለበት ነው። ያ ጀማዓተል ኸይር፣ ይህ ሰደቃ ርዕስ ወሳኝ ነው። ይህ ሰደቃ ሲባል ብዙ ጊዜ አልለመድንም። ናም፣ ሰደቃ ልምድ ነው። ብዙ ጊዜ ሰደቃ ልምድ ነው። ከቤተሰብ አባቱ ሲሰጥ ያየ ልጅ ይሰጣል። የአካባቢ ሰው ሁሉ ሲሰጥ ያየ ሰው ይሰጣል። አሁን ሰው መንገድ ላይ የሆነ ሰው ሁሉ ሲሰጥ ካየህ አንተም ትሰጣለህ። ግን ማንም የሚሰጥ ሰው ከላየ ዝም ብለህ ታልፋለህ በቃ። እና መስጠት ልምዳችን ሊሆን ይገባል። ከልምድም አልፎ እንደ ግዴታ ልናየው ይገባል። ይኸው በየቀኑ 360 ሰደቃ መስጠት አለባችሁ እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ታዲያ በገንዘብ አይቻልምና ሁሉ ሰው አይችልም፣ የሚችሉ አሉ፣ ሁሉ ሰው አይችልምና ለዛ ፋንታ የተደረገው አንዱ ምንድነው? የተጣላን ማስታረቅ። ናም፣ ተዕድሉ በይነ ልእስነይን አሉ፣ ሁለት ሰዎችን ማስታረቅ አሉ። ያ ጀማዓተል ኸይር፣ ሰውን ማስታረቅ ትልቅ አጅር አለው። በተቃራኒው ሰውን ማጣላትሳ ከባድ ወንጀል ነው። ሰውን ማጣላት ከባድ ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አነማሙ ላ የድኹሉል ጀና አሉ። ሰውና ሰውን የሚያጣላ ሰው ጀነት አይገባም አሉ። ጀነት በሱ ላይ ሐራም ነች። ሰውና ሰውን የሚያጣላ፣ ሰውና ሰውን ነገር የሚያዋስን ማለት ነው። በሌላ ሐዲሳችን ምን አሉ? يفسد النمام في ساعة ما لا يفسده الساحر في سنة አሉ። ጠንቋይ በአንድ ዓመት ስራ ውስጥ ማያጠፋውን ጥፋት ነገር የሚያዋስድ ሰው በአንዲት ሰዓት ያጠፋል አሉ። ወሬ አመላላሽ ማለት ነው። ስለዚህ ወሬ ከማመላለስ አላህ ይጠብቀን። የመጣልን ሐሳቡን መናገር የለብንም። ወሬ ሰው ሲያመላልስ ብዙ ጊዜ ሰውና ሰውን የሚያጣላው ብዙ ጊዜ ምላስ ነች። እከሌ እኮ እንዲህ አለ፣ እከሌት እንዲህ አለችሽ፣ እከሌ እንዲህ አደረገብህ፣ እከሌ እንዲህ ስላንተ እንዲህ ሲል ሰማው እየተባለ የሚወራው በምላስ ነውና ምላሳችንን ልናስራት ይገባል፣ ልንጠብቃት ይገባል። የማጣላት ተቃራኒው ማስታረቅ ነውና ነብዩ ሰለላሁ ዐለይሂ ወሰለም ማስታረቅ ሰደቃ ይላሉ። አን አላህ አመረ ቢሂ፣ በማስታረቅ አላህ አዟል። አላህ በቁርአን ይላል ኢነላህ የእሙሩ ቢልዐድሊ ወልኢሕሳን፣ በፍትህ ፍትሃዊ ሁኑ፣ ሰውን ስታስታርቁ በፍትህ ሰውን አስታርቁ ብሎ አላህ አዞበታል። አንድ ሁለተኛ አን አላህ ዩሒቡ አህለሁ፣ ፍትሃዊ የሆኑ ሰዎችን በፍትህ በሐቅ አንድን ነገር የሚመለከቱ ሰዎችን አላህ ይወዳቸዋል። አላህ ምን ይላል? ወአቅሲጡ ኢነላህ ዩሒቡ አልሙቅሲጢን፣ ፍትሃዊ ሁኑ፣ አላህ ፍትሃዊዎችን ፍትህ አድራጊዎችን አላህ ይወዳቸዋል ይላል አላህ። ዐላ መናቢር ሚን ኑር፣ የቂያማ ዕለት ፍትሃዊ ሰዎች ማለት ነው። በፍትህ በሐቅ የሚያስተዳድሩ ሳያዳሉ ቀኝ ግራቸውን እያዩ በትክክል የሚያስተዳድሩ የሚፈርዱ ሰዎች የቂያማ ቀን አጅራቸው በኑር በብርሃናማ በሆነ ሚንበር ለመድረክ ላይ ይሆናሉ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኢነል ሙቅሲጢነ ዒንደላሂ ዐላ መናቢረ ሚን ኑሪን፣ ፍትሃዊዎች የቂያማ ዕለት መድረክ አላቸው፣ የኑር የብርሃን መድረክ አለ፣ በዛ መድረክ ላይ ይቀመጣሉ አሉና እነማን ናቸው እነሱ? አለዚነ የዕዲሉነ ፊ ሑክሚሂም ወአህሊሂም ወማ ወሉ፣ እነዚያ ናቸው ሲዳኙ ሲፈርዱ የሁለት ሰውን ጉዳይ ሲመለከቱ ምን ያደርጋሉ? ፍትሃዊ ይሆናሉ፣ አያዳሉም። ዘመድ ብለው ባዳ ብለው ወገን ብለው ወይም በሃይማኖት የምንገናኘው ማንገናኘው ብለው ወይም ሀብታም ነው ድሃ ሳይሉ ባለስልጣን ተራ ሰው ሳይሉ ለሁሉም ሰው ፍትሃዊ ይሆናሉ። ይህ ነው ፍትሃዊ መሆን ማለት። እነዚህን ሰዎች አላህ የቂያማ ቀን ልዩ የሆነ ቦታ ያስቀምጣቸዋል ይላሉ። አሁንም ፍትሃዊ የሆኑ ሰዎች ፊ ዚልላህ የውመል ቂያማ፣ የቂያማ ዕለት ትንሣኤ ከቆመው በኋላ ልዩ ጥላ አላቸው። ማለት የቂያማ ቀን እያንዳንዱ ሰው ፀሐይ አናታችን ጋር ቀርባ ታቃጥለናለች። ከዛች ከፀሐይ ቃጠሎ በመነሳት እያንዳንዱ ሰው በገዛ ላቡ ይጥለቀለቃል፣ በላቡ ይሰምጣል። ግን ሰባት ስራዎች አሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከሰባቱ አንዱንም ቢሆን እንኳን መልካም ስራን የሰራ ሰው የዛን ቀን ከጭንቁ ከመከራው ይድናል ይላሉ። ማነው አንዱ? ኢማሙን ዓዲል፣ ፍትሃዊ የሆነ ሰው በቤተሰብህ ሊሆን ይችላል፣ በሰራተኞች ሊሆን ይችላል፣ በጓደኞች መሃል ሊሆን ይችላል፣ በምታስተዳድረው ሰራተኛ፣ አገር፣ ህብረተሰብ፣ በዳኝነት በየትኛውም ጉዳይ ላይ ሆነህ ኃላፊነት ቦታ ላይ ከሆንክ፣ በስርህ ላሉ ሰዎች ፍትሃዊ ከሆንክላቸው፣ በሐቅ በትክክል የምታኖራቸው ከሆነ ይህን መሰለ ማዕረግ ታገኛለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በቀን ሰደቃ መስጠት ካለብን ነገራት ውስጥ አንዱ ምንድነው? ፍትሃዊ መሆን። በልጆች ፍትሃዊ ይሁን። ሁለት ሶስት ሚስት ያለው በሚስቶቹ ፍትሃዊ ይሁን። ሰራተኞች በሰራተኞች ፍትሃዊ ይሁን። ታላቅ ለታናሾቹ ፍትሃዊ ይሁን። ይህ ማዳላት አድሎ የሚባለው ነገር፣ አድሎ የሚባል መወገን፣ ለአንዱ ወግኖ አንዱን ማጥቃት የሚባል ነገር ትልቅ ሐራም ወንጀል ነውና ልንጠነቀቀው ይገባል ነው። ከዚህ ሐዲስ ሌላ የምንማረው ምንድነው? ፈዲለቱ ሱልሕ በይነ ናስ ወአነሁ ሚን አዕዘም አልአዕማል። እርቅ አሁን እንደ ፍትሃዊነት አንድ ነገር ነው። እንደ እርቅ እንደ ማስታረቅ ደግሞ ሰላምን ማስፈን፣ እርቅ ማውረድ፣ ሽምግልና የሚባለው ማለት ነው። ይህ ትልቅ ቦታ አለው በእስላም። ቃለ ተዓላ ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ። ሱብሓነላህ፣ አላህ ምን ይላል? ሙእሚኖች ሁለት ጎራ ተከፋፍለው እርስ በርስ ቢገዳደሉ ቢዋጉ መሃል ገብታችሁ አስታርቋቸው። ለምን? ሁለቱም ሙእሚኖች ናቸው። አስታርቁ፣ ፈአስሊሑ በይነሁማ፣ መሃል ገብታችሁ አስታርቁ እንጂ ሰው ሲጣላ ዱላ ማቃበል አይደለም ያለብህ። ሰው ሲጣላ በዛ ጥል ላይ እንደሚባለው በእሳት ላይ ነዳጅ ጋዝ መድፋት ሳይሆን ማጥፋት፣ ውሃን ማጥፋት ነው ያለብህ። ሰው ሲጣላ ለማስታረቅ ግባ እንጂ ከአንድ ጎን ለመሆን መሆን የለበትም። ችግሩን አይተህ ምንድን ነው ዘመድ ሊሆን ይችላል፣ ወገን ሊሆን ይችላል፣ በተለያየ መልኩ ላንተ ቅርብ ሊሆን ይችላል። ይሁን እንጂ ለማስታረቅ ነው መግባት ያለብን። አላህ በሌላ በቁርአን አንቀጽ አላህ ምን ይላል? ፈተቁላህ ወአስሊሑ ዛተ በይኒኩም፣ አላህን ፍሩ፣ በመካከላችሁ ጥል ከተፈጠረ አስታርቁ ይላል አላህ። ወቃለ ተዓላ ወሱልሑ ኸይሩን፣ እርቅ ሙሉ በሙሉ ኸይር ነው። ኸይሩን ነኪራ ነች። ምን ማለት ነው? ሙሉ በሙሉ ኸይር ነው። እርቅ ከተባለ ኸይር እንጂ ሸር የለውም ነው። ወቃለ ተዓላ በሌላ የቁርአን አንቀጽ አላህ ምን ይላል? ላ ኸይረ ፊ ከሲር ሚን ነጅዋሁም ኢላ መን አመረ ቢሰደቀቲን አው ማዕሩፍን አው ኢስላሒን በይነ ናስ። ሰዎች ቁጭ ብሎ ሲያወሩ ሲናገሩ በሚያደርጉት ንግግር ውይይት ዙሪያ አብዛኛው መልካምነት የለውም አለ። ማን ሲቀር አለ? ሰደቃ ስጡ ተብሎ የሚያዙ ከሆነ፣ ሰውን በጥሩ ነገር የሚያዙ ከሆነ፣ ሰውን ከመጥፎ ነገር የሚከለክሉ ከሆነና ሰውን የሚያስታርቁ ከሆነ ግን ይሄ ትልቅ ጥሩ ነገር ነው ይላል። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ይላል፣ አላ አኽቢሩኩም አልነግራችሁም ልንገራችሁ እንጂ ቢአፍደሊ የበለጠ ደረጃችሁን ከሰላት የሚበልጥ ደረጃ ከጾም የሚበልጥላችሁ ምን ይላሉ? አላ አኽቢሩኩም ቢአፍደል በላጭ የሆነ ነገር ልንገራችሁ። ከምን የሚበልጥ? ሚን ደረጀት ሰላቲ ከሰላት አጅር የሚበልጥ፣ ወስያሚ ከጾምም አጅሩ የሚበልጥ፣ ወሰደቀት ከሰደቃም አጅሩ የሚበልጥ ነገር ልንገራችሁ ያሏቸው። ቃሉ በላ ያ ረሱላላህ፣ አዎን ንገሩን የአላህ መልእክተኛ ሆይ አሏቸው። ቃል እስላሑ ዛትል በይን የተጣላን ሰው ማስታረቅ ነው። የተጣላን ሰው ማስታረቅ አጅሩ ከሰላት ይበልጣል፣ ከጾም ይበልጣል፣ ከሰደቃ ይበልጣል ይላሉ። ረዋሁ አሕመድ፣ ኢማሙ አሕመድ የዘገቡት ሐዲስ ነው። ወዐን ሳህል ብን ሰዕድ ረዲየላሁ ዐንሁ አነ አህለ ቁባ፣ ሳህል ብን ሰዕድ ባወራው ሐዲስ ቁባ የሚባል ከመዲና ከተማ ላይ ያለች መንደር ነች። አሁን ድሮ ራሷን የቻለች ትልቅ ቦታ የምትባል፣ አሁን ግን መዲና ከተማ ሰፍቶ በዛ ውስጥ ነው ያለችው። እነዛ የቁባ ሰዎች እቅተተሉ ሐታ ተራሙ ቢልሒጃራ፣ እርስ በርስ ተጣሉ። ተጣልተው በድንጋይ ሁሉ መወራወር ጀመሩ። የዛኔ ፈኡኽቢረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢዛሊከ፣ የአላህ መልእክተኛ ወሬው ተነገራቸው። የቁባ ሰዎች ተጣልተው ድንጋይ እየተወራወሩ ነው ሲባሉ ምን አሉ? እዝሀቡ ቢና እንሂድ፣ ተነሱ እንሂድ፣ ኑስሊሕ እናስታርቃቸው አሉ። ኑስሊሑ በይነሁም እንሂድ እናስታርቃቸው አሉ እንጂ ማንና ማን ነው የተጣላው? እነዛ የኔ ወገን ናቸው፣ እነዛ የከሌ ወገን ናቸው ወደሚል ርዕስ አልሄዱም። በቃ ወደ መወገን፣ ሰው ሲጣላ ወደ መወገን ሳይሆን መሄድ አለብህ ወደ ማስታረቅ። አዎ ማስታረቅ ነው። አንተም ተው አንተም ተው ወደ መባል እንጂ መኬድ አለበት ወደ አንድ ጎን መወገን ወገንተኛ ልንሆን አይገባም ነው። እና ኢንሻአላህ ጀዛኩሙላህ ኸይር ወንድሞች እህቶች፣ ርዕሱ በጣም እጅግ በዚህ ሐዲስ የተነሱ ነጥቦች በጣም ብዙ ናቸው። እያንዳንዳቸው ቢተነተኑ ብዙ ፋይዳ የምናገኝባቸው ነበሩ። ነገር ግን ሰዓቱ ስላለቀብን የዛሬው ፕሮግራማችን በዚሁ እናበቃለን። በቀጣይ በሌላ ሐዲስ እስክንገናኝ ድረስ ሁላችንም በያለንበት ዛሬ በሰፊው ያየነው ስለ ማስታረቅ ነውና የተጣላን ሰው ፈልጋችሁ በስልክም ይሁን በምንም ይሁን ለማስታረቅ ልትጓጉ ይገባል። የማስታረቅን አጅር እናገኝ ዘንድ እላለሁ። ጀዛኩሙላህ ኸይረን ወሰለላሁ ወሰለመ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።
أنا يالله إني طالب طاعتك ورضاك وعلم اللي ذكرى وهذا الخير ذكر به أنا في رجاء عطفك.
حماك،